የመሬት መንቀጥቀጥ ካሰጋቸው በአፋርና በኦሮሚያ ክልሎች የሚገኙ ቀበሌዎች ከ14 ሺህ በላይ ሰዎች ወደ ሌላ ቦታ መዘዋወራቸውን የኢትዮጵያ መንግስት አስታወቀ። ባለፉት 15 ገደማ ሰዓታት አምስት የመሬት መንቀጥቀጦች መከሰታቸውን ጉዳዩን የሚከታተሉ የአውሮፓና የአሜሪካ የምርምር ተቋማት መዝግበዋል። ከ9 ሚሊዮን በላይ የኢትዮጵያ ልጆች በሰው ሰራሽና የተፈጥሮ አደጋዎች ከትምህርት ቤት ውጭ መሆናቸውን የተባበሩት መንግስታት ሪፖርት አሳየ። የናይጄሪያ ታጣቂዎች አምስት የካሜሮን ወታደሮች ሁለቱ ሀገሮች በሚዋሰኑበት ድንበር አካባቢ ገደሉ። ዜናው በዝርዝር ነው። የመሬት መንቀጥቀጥ ተደጋግሞ ከተከሰተባቸው የአፋር ክልል ስድስት ቀበሌዎች 7000 ሰዎች ወደ ሌላ ቦታ መዘዋወራቸውን የኢትዮጵያ የአደጋ ስጋት ስራ አመራር ኮሚሽን አስታወቀ። በክልሉ አዋሽ ፈንታሌና ዱለቻ ወረዳዎች ብቻ 15,000 ነዋሪዎች ለመሬት መንቀጥቀጥ ተጋላጭ መሆናቸውን ኮሚሽኑ ዛሬ ቅዳሜ አስታውቋል። በኦሮሚያ ክልል ፈንታሌ ወረዳ አምስት ቀበሌዎች ከ16,000 በላይ ሰዎች ተጋላጭ ሲሆኑ እስካሁን ድረስ 7350 ሰዎች ከመኖሪያቸው እንዲወጡ መደረጉን መግለጫው ይጠቁማል። ቀሪዎቹ ከ8800 በላይ ሰዎች ደግሞ በሚቀጥሉት ቀናት ከስፍራው ይወጣሉ ተብሏል። ባለፉት 15 ገደማ ሰዓታት ብቻ በስምጥ ሸለቆ አካባቢ በሚገኘው የኢትዮጵያ ክፍል የተለያየ የንዝረት መጠን ያላቸው አምስት የመሬት መንቀጥቀጦች መከሰታቸውን በፖስትዳም የሚገኘው የጀርመን የጂኦሳይንስ የምርምር ማዕከል መዝግቧል። በተቋሙ መረጃ መሰረት ዛሬ ከተከሰቱት የመሬት መንቀጥቀጦች ዝቅተኛው በሬክተር ስኬል 4.6፣ ከፍተኛው ደግሞ 5.7 የተመዘገበ ነው። አካባቢው በርዕደ መሬት መናጥ ከጀመረ ወዲህ ከፍተኛው የተመዘገበው ትላንት አርብ ከምሽቱ 2 ሰዓት ገደማ ነበር። በዱለቻ ወረዳ ከመልካ ወረር ከተማ አቅራቢያ በሬክተር ስኬል 5.8 የተመዘገበ የመሬት መንቀጥቀጥ ተከስቷል። ከ9 ሚሊዮን በላይ የኢትዮጵያ ልጆች በሰው ሰራሽና የተፈጥሮ አደጋዎች ከትምህርት ቤት ውጭ መሆናቸውን የተባበሩት መንግስታት ሪፖርት አሳየ። የኢትዮጵያ መንግስት ከፋኖ ታጣቂዎችና ከኦሮሞ ነጻነት ሰራዊት በሚዋጋባቸው የአማራና የኦሮሚያ ክልሎች በሚሊዮኖች የሚቆጠሩ ልጆች ከትምህርት ገበታ ርቀዋል። ግጭት፣ ብጥብጥ፣ የተፈጥሮ አደጋዎችና መፈናቀል የኢትዮጵያ ልጆች ከትምህርት ያራቁ ዋነኛ ምክንያቶች ናቸው። በሪፖርቱ መሰረት በአማራ ክልል 4.4 ሚሊዮን፣ በኦሮሚያ ክልል 3.2 ሚሊዮን፣ በትግራይ ክልል 1.2 ሚሊዮን የኢትዮጵያ ልጆች ትምህርት ቤት አይሄዱም። በተባበሩት መንግስታት የህፃናት መርጃ ድርጅት ወይም ዩኒሴፍ በኢትዮጵያ በተለይ በኦሮሚያና በአማራ ክልሎች በመካሄድ ላይ የሚገኙ ግጭቶች ሳቢያ የትምህርት ዘርፍ በኃይል መጎዳቱን በሪፖርቱ ገልጿል። በሪፖርቱ መሰረት ከ6000 በላይ ትምህርት ቤቶች በከባቢ አየር ለውጥ ባስከተላቸው ችግሮችና በግጭት ምክንያት ተዘግተዋል። ከ10,000 በላይ ትምህርት ቤቶች ደግሞ ጉዳት ደርሶባቸዋል። ከኢትዮጵያ አጠቃላይ ትምህርት ቤቶች 18% በሚሆኑት ላይ የደረሰው ጉዳት ህጻናት ደህንነታቸው ተጠብቆ የሚማሩበትን እድል ያጠበበ ነው። የናይጄሪያ ታጣቂዎች አምስት የካሜሮን ወታደሮች ሁለቱ ሀገሮች በሚዋሰኑበት ድንበር አካባቢ መግደላቸውን የሀገሪቱ ምክር ቤት አባልና አንድ አካባቢያዊ መሪ ተናገሩ። ታጣቂዎቹ በካሜሩን ግዛት ውስጥ በምትገኘው ባኪንጃው የተባለች መንደር ትላንት አርብ ጠዋት በፈጸሙ ጥቃት በርካታ ወታደሮች አቁስለዋል። አካ ማርቲን ቴዎጋ የተባሉ የካሜሩን ምክር ቤት አባል በወታደራዊ ኬላ ላይ ጥቃቱን የፈጸሙት ከናይጄሪያ ታራባ ግዛት ድንበር የተሻገሩ በመቶዎች የሚቆጠሩ የፉላኒ አርብቶ አደሮች መሆናቸውን ለሬውተርስ ተናግረዋል። ጥቃቱ የካሜሩን ወታደሮች ከአንድ ቀን በፊት በርካታ አርብቶ አደሮችን በመግደላቸው የተፈጸመ የበቀል እርምጃ መሆኑን አካ ማርቲን ገልጸዋል። ይህ ዶይቸ ቬለ ነው። እስራኤል በጋዛ ከተማ በአንድ መኖሪያ ቤት ላይ ዛሬ ቅዳሜ ጠዋት በፈጸመችው የአየር ጥቃት 12 ሰዎች ተገደሉ። ጥቃቱ በተፈጸመበት ወቅት 14 የአንድ ቤተሰብ አባላት በመኖሪያ ቤት ውስጥ ይገኙ እንደነበር ነዋሪዎችና የሕክምና ባለሙያዎች ተናግረዋል። አያን አህመድ የተባሉ ጥቃት የተፈጸመበት ቤተሰብ ጎረቤት አብዛኞቹ ሴቶችና ሕፃናት ናቸው። ሁሉም ሲቪል ሰዎች ነበሩ። ከመካከላቸው ሚሳኤል የሚተኩስ ወይም የትግሉ አካል የሆነ የለም ሲሉ ለሬውተርስ ተናግረዋል። የእስራኤል ጦር ስለ ጥቃቱ ያለው ነገር ባይኖርም በሰሜን ጋዛ ጠርዝ በምትገኘው ቤት ሃኑን ከተማ ላለፉት 3 ወራት ሲያካሄድ የነበረውን ወታደራዊ ኦፕሬሽን እንደቀጠለ መሆኑን አስታውቋል። የማለዳው ጥቃት በአንድ ቀን በአየር ድብደባ የተገደሉ ሰዎችን ቁጥር ከ62 በላይ እንዳደረሰው ሬውተርስ የፍልስጤም የሕክምና ተቋማትን ዋቢ አድርጎ ዘግቧል። የእስራኤል ጥቃቶች የበረከቱት የፍልስጤማውያንን ሞት የበረታው 15 ወራት የዘለቀውን ጦርነት በተኩስ አቁም ለመግታት ግፊት እየተደረገ በሚገኝበት ወቅት ነው። የእስራኤል ተደራዳሪዎች በቃጣርና ግብፅ አሸማጋኝነት የሚደረገውን ድርድር ለመቀጠል ወደ ዶሃ ማምራታቸውን ሬውተርስ ዘግቧል። የአሜሪካው ፕሬዝደንት ጆ ባይደን ትላንት አርብ ሐማስ ጦርነቱን በሚያበቃ ውል እንዲስማማ ጥሪ አቅርበዋል። ሐማስ ከስምምነት ለመድረስ ፈቃደኛ ቢሆንም ሁለቱ ወገኖች በሚያራምዱት አቋም ረገድ ምን ያክል እንደተቀራረቡ የሚታወቅ ጉዳይ የለም። ዩክሬን ከአሜሪካ በተሰጧት ሚሳይሎች የቤልጎሮድ ግዛት ላይ ጥቃት ለመፈጸም ሞክራለች ያለችው ሩሲያ እንደምትበቀል ዛተች። ከ2 ሳምንታት በኋላ ስልጣናቸውን የሚያስረክቡት ፕሬዝደንት ጆ ባይደን አሜሪካ የሰጣቻቸውን ሚሳይሎች ዩክሬን በሩሲያ ግዛቶች ውስጥ ጥቃት ለመፈጸም እንድትጠቀም የፈቀዱት ከወራት በፊት ነበር። ዩክሬን አሜሪካ ሰራሽ በሆነው ሚሳኤል ቤልጎሮድ ግዛት ላይ ጥቃት ለመፈጸም መሞከሯን የሩሲያ መከላከያ ሚኒስቴር አስታውቋል። ስምንት አሜሪካ ሰራሽ ሚሳኤሎች ተመተው መውደቃቸውን የገለጸው የሩሲያ መከላከያ ሚኒስቴር በምዕራባውያን የሚደገፈው የዩክሬን መንግስት እነዚህ እርምጃዎች የአጸፋ ምላሽ ይሰጣቸዋል ብሏል።
አርብ ለቅዳሜ አጥቢያ ሌሊቱን 9 ሰዓት ከ52 ደቂቃ በአፋር፣ ኦሮሚያና አማራ ክልሎች አዋሳኝ አካባቢዎች የተከሰተው ርዕደ መሬት አዲስ አበባና ሌሎችም ከተሞች ድረስ ዘልቆ በፈጠረው እጅግ ከባድና ዘለግ ላሉ ሰከንዶች በቆየው ንዝረት ዜጎች የከፋ ድንጋጤ ውስጥ ወድቀዋል። ፈንታሌና ዱለቻ በተባሉ ሁለቱ የገቢ ረሱ ወይም ዞን 3 ወረዳዎች እጅጉን ተደጋግሞ አካባቢው ላይ አደጋ ማስከተሉን የገፋበት መንቀጥቀጡ አስቀድሞም ለመፈናቀል የተገደዱትን የአካባቢው ነዋሪዎችን አሁን ላይ ተስፋ ያስቆረጠ መስሏል። ዛሬ አስተያየታቸውን ለዶይቼ ቬለ የሰጡ የዱለቻ ወረዳ ድሩፉሊ ቀበሌ ነዋሪ እሳቸውን ጨምሮ ተስፋ ባለመቁረጥ በአካባቢው ቀርቶ የነበሩ ነዋሪዎችም ጭምር እቃዎቻቸውን እየሸከፉ አካባቢውን የመልቀቅ ጉዞ መጀመራቸውን አስረድተዋል።
እየወጣን ነው። ንብረት ምናምን እያወጣን ነው። አሁን ሰው የተነሳው ዱለቻ ወረዳ ሳገንቶ ቀበሌና ድሩፍሊ እና ከሰል ስኳር ፋብሪካ እንደገና ቀባና ቀበሌ።
ዛሬ እኩለ ቀን እቃውን እየጫኑ ባለበት ሰዓት እንኳን መሬት ከመንቀጥቀጥም አልፎ እያዘለለችን ነው የሚሉት አስተያየት ሰጪው፣ እንደ ትናንቱ ሁሉ በፈንታሌና ዶፈን ተራራ መካከል ባለው ሳጋንቶ ቀበሌ እንደ ፍልውሃ ጭስና ጭቃ እንዲሁም ቅባታማ ሙቅ ውሃን የሚተፋ እሳት ዛሬም ቀጥሎ መታየቱን ገልጸዋል። ሌላው አስተያየታቸውን ለዶይቼ ቬለ የሰጡ የከሰም ስኳር ፋብሪካ ዋና ስራ አስፈጻሚ አቶ አሊ ሀሰን፣
ትናንትናው ማታ ደግሞ በጣም ከበድ ያለ ስለሆነ ቀርቶ የነበሩ skeleton ኦች ሙሉ ለሙሉ የፈረሰ ወደ damage ነት የተቀየረበት ሁኔታ ነው ያጋጠመው። 9 ሰዓት ከምናምን ላይ እንግዲህ የሰው ሕይወት ማዳን ስራን ቅድሚያ ሰጥተን እየሰራን የነበር ነው እና ትላንትና ቀርቶ የነበሩትን ደግሞ ከመከላከያ እና ለአደጋ ጊዜ የተቋቋመ ቤቴ ጋር በመተባበር ወደ 10 ምናምን ኦራል አስገብተን የቀሩትን ህዝብ ማህበረሰብና አጠቃላይ ያሉትን አካላቶች ያስወጥተናል። አሁን ከአሁን ድረስ ወደ ህንፃዎቹ ውስጥ ገብተን የፋብሪካውን ማየት እንኳን ባንችልም ከውጭ ያሉት structure ኦች እንዳለ ወድመዋል። ህንፃዎቹ እንዳለ ተበታትነው ወድቀዋል። ኮምፒውተሮችም፣ ቢሮዎችም፣ መኖሪያ ቤቶችም አገልግሎት ሊሰጡ የማይችሉበት አይነት ውስጥ ነው አሁን የገቡት ከትላንት ማታ ጀምሮ። የፋብሪካው ትልቁ skeleton ይሄ ከተገጣጣሚ ብረቶች ካልሆኑ በስተቀር ሌሎቹ ፈራርሰዋል። ጭስና ቅባታማ የሆኑ ጭቃ መሰል ነገር ፈሳሾች እየወጡበት የነበረው ቀበሌ መውረግረግ ነው እንጂ መንቀጥቀጥም አይደለም። እዚህ አካባቢ የተስተዋለ ያለው መኖሪያ ቤቶችም እየፈረሱት በዛ የተነሳ ነው። እዚህ
በአዲስ አበባ ዩኒቨርሲቲ የጂኦፊዚክስ ተመራማሪ ፕሮፌሰር አታላይ አየለ፣
ትናንት የታየው ያው ላቫ እንዳልሆነ፣ ያ ላቫ አይባልም፣ phreatic eruption geyser ነው። ከዚያ ውጭ አሁን መሬት ላይ እንግዲህ social media ውን አትመን፣ በ social media ደረጃም ታማኝነት አላቸው የሚባሉት እንደው ከየትም ከየትም እየለጣጠፉ አንዳንድ ነገር የኛ ያልሆነ ነገር ሲያስተጋቡ አይተናል። Volcano ላቫ ምናምን አልታየም።
በጉዳዩ ላይ ዛሬ መግለጫ ያወጣው የመንግስት ኮሙኒኬሽን አገልግሎት ሚኒስቴር መንግስት የመሬት መንቀጥቀጥ ክስተቱን በዘርፉ ባለሙያዎች በቅርበት በመከታተል የርዕደ መሬቱ ማዕከል ከሆኑ አካባቢዎች ነዋሪዎችን የማራቅ ስራ እያከናወነ እንደሚገኝ አስታውቋል። አገልግሎቱ መንግስት በአካባቢው 12 የአደጋ ቀጠና ቀበሌዎችን ለይተው ለ80 ሺህ ዜጎች ቅድሚያ በመስጠት ከአካባቢው በማራቅ ለማስፈር ርብርብ ላይ ነውም ብለዋል። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።